ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። የጮራ ቲቪ ቻናላችን ነው። የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ደውሏን በመጫን ቤተሰብ መሆን ትችላላችሁ። ሀሳብ አስተያየቶቻችሁን comment ላይ ጻፉልን። ዛሬ ሙሉ አቅማችን እንዴት እንጠቀማለን የሚለውን እናያለን። አንዳንድ ሰው በጨዋታ መሀል እኔን የያዘኝ ይዞኝ እንጂ ቀላል ሰው እኮ አይደለሁም ሲል ሰምታችሁ ሊሆን ይችላል። እውነት ነው። ማንም ሰው ቀላል አይደለም። ማንም ሰውም ተራ አይደለም። ማንም ሰውም የሚናቅ አይደለም። አቅሙን ስላልተጠቀመ ነው ተራ ህይወት ሊኖር ይችላል። አቅሙን ሲጠቀም ግን ህይወቱን ይቀይራል። እናንተም አሁን ያላችሁበትን ሁኔታ ነገ የምትደርሱበትን አያሳይም። አቅምን ስንጠቀም ደስተኛ እንሆናለን። ራስን፣ ትምህርትን፣ የፍቅር ግንኙነትን፣ ህይወትን ሁሉ መቀየር እንችላለን። ሩም የሚባል መምህር እንድትበር ነው የተፈጠርከው፣ ለምን ትንቀራፈፋለህ? መብረር መማር ማለት ደግሞ ሙሉ አቅምህን መጠቀም አለብህ ማለት ነው። ዛፎች ሁሉ አንድ ምርጫ ነው ያላቸው፣ ወደ ላይ ማደግ ብቻ። የትኛው ዛፍ ነው እረ በቃኝ ከዚህ በላይ አላድግም የሚለው? የሰው ልጅ ግን በምርጫ ሁሉ እየተሞላ ነው። ህይወቱን ማቆምም ይችላል፣ ማደግም ይችላል። ባለንበት የቆምነው ባለንበት የምንራመደው ምርጫችን ስለሆነ ነው እንጂ እድለቢስነት ስንፍና ሆኖ አይደለም። ግን አቅምን ስላለመጠቀም ነው። ማደግ ከፈለግ አቅምህን መጠቀም አለብህ። እንዴት አድርጌ የሚል ሀሳብ መነሳቱ አይቀር። አንደኛ ትልቁ ሀሳብ ላይ ማተኮር ነው። ማህተመ ጋንዲ መልካሙን ብቻ ማሰብ አለብህ፣ ምክንያቱም ያሰብከውን ትናገራለህ፣ ማንነት ይሆናል፣ ህይወት መዳረሻ ይወስነዋል ይላሉ። ስለዚህ ወዳጄ ለምታስበው አስብ። ትናንሽ ትላልቅ ሀሳቦች ናቸው ህይወታችንን የተቆጣጠሩት። ለማንቀይረው ነገር ሁሉ እየተጨነቅን ያለ ነው። አንዳንድ ሰው ኳስ ያይና በቃ እንደው ሮናልዶ እድሜው ገፋ ማለት ነው ይላል። የኛ የሚገፋው እድሜን ሳናስብ እንደው ይቺን ሀገር መጨረሻ ወዴት ነው ይላል። የኛ መጨረሻ ወዴት ነው? አየን፣ ትናንሽ ሀሳቦች እነዚህ ናቸው። ትልቅ ሀሳብ ታዲያ ምንድን ነው ልንል እንችላለን። ትልቅ ሀሳብ ማለት ያለንበትን ማወቅ፣ ከዛ የምንደርስበትን ማወቅ፣ ከዛ ካለንበት ወደ ምንደርስበት መንገድ መጀመር ነው። ለምሳሌ ቤት ቢቃጠል እኔ እኮ የሚቆጨኝ ያ የምወደው ያ ስንት እቃ የሚይዝልኝ ፌስታል መቃጠሉ ነው አንልም። ስንት ትላልቅ እቃ አለ ቤት ውስጥ። ትላልቆች እቃዎች ናቸው የሚያስጨንቁን። ትንሹን ፌስታል አናስበውም። አየን፣ አሁን በህይወት እየተጨነቅንበትና እያሰብን ያለነው ጉዳይ ፌስታል ነው። ትናንሽ ሀሳቦች ተቆጣጥረውናል። ትልቁን ሀሳብ፣ አላማ፣ ህልም፣ መዳረሻ ሀሳብ ህይወትን ይቀይራሉ። አላማ የምንጠቀመው ህልማችን እንዲሳካ ነው እና እኛ እንድንቀየር ነው። አላማ ስንል ማንነትን ይቀይራል። ያን ሰው ለመሆን ስትል የጊዜ አጠቃቀም፣ ውሎና ማንነትን እንቀይራለን። ከዛ ፈጣሪ የሰጠንን ሙሉ አቅም መጠቀም እንጀምራለን። ሁለተኛ ራስን ማወቅ ነው። ያለንን አቅምና ራስን ከተረዳነው ምን ላሻሽል፣ ምን ልጨምር እንላለን። አቅም እንገነባለን። ድክመታችንን ጥንካሬያችንን ማወቅ አለብን። ሰዎች ከዚህ በፊት የነገሩንን እናስታውስ። አንቺ እኮ አንተ እኮ ጎበዝ ነህ፣ አንቺ እኮ አንተ እኮ ያንተ ችግር ያንቺ ችግር እኮ ትዕግስት የለሽም የለህም፣ ትቸኩላለህ፣ ትቸኩያለሽ። ያንተ ወይም ያንቺ ችግር ዝምተኝነት ነው። አትግባባም፣ አትግባቢም። ያንቺ ወይም ያንተ ችግር ዝም ብለህ ሰው ታምናለህ፣ ዝም ብለሽ ሰው ታምኛለሽ። ሰዎች ያሉንን ማስታወስ፣ ድክመትና ጥንካሬን ማስታወስ። ብዙዎቻችን መስታወት ፊት ስንቆም ያለንን ውበት ሁሉ እጥፍ ሊታየን ይችላል። አየን፣ ጥንካሬ ጎልቶ ሊታይ ይችላል። ጥሩ ነው። ግን ደግሞ ከሰዎች ሰማን ያንን ጠንካራ ጎን እነሱ በሌላ ጎን ሊያዩት ይችላሉ። ራስን ስናውቅ አቅምን ለመጠቀም እንችላለን፣ እንቀየራለን። አሁን እዚች ጋር ነኝ፣ ቀጥሎ እዚህ ጋር እደርሳለሁ እንላለን። ህይወትን እንቀይራለን። ከሁሉም በላይ ግን ራስን ሲታወቅ ከራስ ጋር ትፎካከራለህ ወይም ትፎካከሪያለሽ። ትላንት እዛ ጋር ነበርኩ፣ አሁን እዚህ ጋር ነኝ እንላለን። ከራስ ጋር ፉክክር ደግሞ ጫፍ ላይ ያወጣል፣ ሙሉ አቅምን እንድንጠቀም ያደርገናል። ሶስተኛ፣ ግልጽ እቅድ ይኑረን። ቀንን ህይወትን የምንመራበት የራሳችን እቅድ ከሌለን እግረ መንገድ ነው የምንኖረው። ስለዚህ እቅድ ከሌለን እቅድ ያለው ይመራናል። እቅድ ያለው ሰው አገልጋይ እንሆናለን። ለምን? እኛስ አላማ የለንማ። እነሱ በህይወት ጣልቃ ይገባሉ፣ ይመራሉ። ስለዚህ እነሱ አቅማችንን አሟጦ ይጠቀሙታል። እኛ ሳናወጣውም ለምን? ግልጽ እቅድ የለንማ። እቅድ ይኑረን ማለት ዛሬ እንዲህ እሰራለሁ፣ ዛሬ እንዲህ ልሰራ ነው የተነሳሁት እንላለን። ወይም ደግሞ በዚህ አመት አላማዬ፣ እቅዴ እዚህ ጋር መድረስ ነው፣ ይህንም ማሳካት ነው እንላለን። በእኛ እቅድ ማንም አይገባም። ለዛ እቅድ ስንል ግን እኛ ራሳችንን እንቀይራለን፣ ሙሉ አቅምን እንጠቀማለን። ለምን? እቅድ አለና። በህይወት ውስጥ የምንማርበት መንገድ አለን። መንገዱን ራሳችንን ያሰመርነው፣ ሌሎች አይደሉም። ስለዚህ ሙሉ አቅማችንን እንጠቀማለን። እቅድ ሲኖረን የምንሰራበት የምንማርበት ብቻ አይደለም፣ የምናተርፍበት፣ የምንዝናናበትና ከራስ ጋር የምናወራበት እቅድም ያስፈልገናል። እቅድ ሲኖረን ህይወትን የምንራመድበት መንገድ ራሳችንን የምናወጣው፣ ከዚያም ሙሉ አቅምን እንጠቀማለን። አራተኛ፣ ከሚጠበቅብን በላይ መስራት ነው። አንዳንድ ሰው ይህንን ሲሰማ እኔ እኮ የምወደውን ስራ ብሰራ፣ የምወደውን ትምህርት ብማር፣ ሙሉ አቅሜን እሰራለሁ፣ እንዴት ነው የምጠነክረው? የምወደው አይደለም የምሰራው ሊል ይችላል። የምትወዱትን እስከምታገኙ ድረስ የምትሰሩትን መውደድ አለብን። በቅርብ በተሰራ ጥናት አሜሪካ ሀገር የሚገኙ አጠቃላይ የሽያጭ ባለሙያዎች ውስጥ የአመት ገቢያቸው ትልቅ የሆኑ ነገር ግን የ5 ሚሊዮን ዶላር ገቢ ልዩነት ያላቸው ሁለት ሰዎች ገቢያቸውም ከፍ ሊል የቻለው ከብዙ ሰው ጋር ተግባብተው ብዙ ያለው ስራ ስለሚሰሩ መሆኑን ተረጋግጧል። ነገር ግን አጥኚዎቹ ትኩረት በሁለቱ የሽያጭ ሰራተኛ መካከል ያለውን የገቢ ልዩነት ነበር። አንዱ እንዴት ሊበልጥ ቻለ የሚለው ነበር። ለካ ከፍተኛ ገቢ የሚያስገባው ሰው ጨመር አድርጎ አምስት ሰው ጋር ይደውል ነበር። በአመት ሲሰላ ደግሞ ሰውየው 5 ሚሊዮን ዶላር ተጨማሪ ገቢ እንዲያገኝ አድርጎታል። ስለዚህ ጨምር አድርጎ መስራት ማለት ይህ ነው። ህይወትን የሚቀይረውን አሁን ከምንሰራው ላይ ጨመር ካደረግን ነው። እኛ ግን ጨምረን እንስራ። አለቃችን ደሞዛችን እንዲጨምር አይደለም፣ ሙሉ አቅምን እንድንጠቀም ነው፣ እንድናወጣው ነው። የትኛውም ስራ ላይ ልንቀጠር እንችላለን። እንደ ወታደር ስራ ምንም ነገር አለማበላሸት፣ በጥንቃቄ እሰራለሁ ማለት አለብን። ከሚጠበቅብን በላይ ስንሰራ ፈጣሪ የሰጠንን አቅም እያወጣን ነው፣ እየመነዘርነው ነው ማለት ነው። አምስተኛው ጽናት ይኑረን። ከፍታው ላይ የሚያወጣን የማይቆም ጥረት ነው። በቃ ወጥ የሆነ ሁሌም የምንቆምበት ጥረት። ድንጋይ የሚሰብረው ጎርፍ አይደለም። ጎርፉ የድንጋዩን አቅጣጫ ነው የሚቀይረው። ድንጋይ የሚሰብረው ጠብታ ነው። ጠብታ ሲደጋገም ድንጋዩን ይሰብራል። የሆነ ቀን ተነስተን የለፋነውን ልፋት አይደለም ህይወትን የሚቀይረው። ሁሌም የምንለፋው የማይቋረጥ ትንሽ ጥረት ግን ከፍታው ላይ ታስቀምጠናለች። ጽናት ማለት ጥሩ ውጤት አገኘሁ ቢሆንም ሌላኛው ጥሩ ውጤት ማሰብ ነው። ወደፊት ለምንሰራው ብቻ አቅማችንን መጠቀም ከፈለግን፣ ህይወታችንን ለመቀየር ከፈለግን፣ ከፍታው ላይ መውጣት ከፈለግን መርካት የለብንም። ቀጥሎ ለሚመጣው መጓጓት አለብን። ጽናት ያስፈልጋል። ስድስተኛ፣ አቋራጭ መፍትሄ አትፈልጉ። ቶሎ መቀየር አትፈልጉ። እንዴት አድርጌ በአቋራጭ እዛ ቦታ ላይ ልድረስ አትበሉ። እንደዛ ካልንማ ከሰዎች መጠበቅ እንጀምራለን። እነንትና ቢረዱኝ፣ እነንትና እንዲህ ቢያደርጉልኝ፣ ሙስና ሁሉ ታስባላችሁ። ሰው እኮ ጉቦ የሚቀበለው በአቋራጭ ለመክበር ነው። በህይወት ውስጥ በራስ ህይወትን እንደመቀየር ምንም የሚያስደስት ነገር የለም። ለሰው ስታወሩ፣ ለልጃችሁ ስታወሩ ደስ ይላል። እኔ በጥረቴ ነው የተቀየርኩት፣ አቅሜን አውጥቼ ተጠቅሜ ነው ስትሉ እኮ ደስ ይላል። አቋራጭ መንገድ አትፈልጉ። ትክክለኛው መንገድ ማሰብ ስትጀምሩ በህይወት ለጥያቄያችሁ መልስ ታገኛላችሁ። እንዲህ ብታደርግ እኮ ይላል አይምሮ። ለምን ራሴን እንዴት ልቀይር እያልክ ነው። እንዲህ ብትማር፣ እንዲህ ብትሰራ፣ ለምን አንድ ሁለት ሶስት ስራ አትሰራም? ገንዘቡን እንዲህ አታስቀምጥም ይለናል። አቋራጭ መንገድ ጥሩ አይደለም። ሰባተኛውና የመጨረሻው የቀየርነውን ነገር ማሰብ ነው። አየን፣ ትላንትና እንደዚህ ነበርኩ፣ ዛሬ ምን አሻሻልኩ? እውቀቴ አደገ፣ ገቢ አደገ፣ በስራዬ ላይ ጥሩ ሆንኩኝ፣ በኑሮዬ በትዳሬ ደስተኛ ነኝ፣ ከትላንት ምን ጨመርኩኝ ማለት ያሳካነውን ማሰብ። ለምን መሰላችሁ? ትላንት እንዲህ ካደረግኩ፣ ትላንት እንዲህ ካሳካው፣ አሁንም ልምዱ አለኝ፣ ጎበዝ ነኝ፣ እቀየራለሁ እንላለን። አቅምን እናወጣለን፣ ልምድን እናስባለን፣ ያሳካነውን እናስባለን። በህይወት ውስጥ በጣም ወሳኝ ነገር በራስ እርግጠኛ መሆን ነው፣ ወይም ደግሞ በራስ መተማመን ነው። በራስ እርግጠኛ የምንሆን ከሆነ ከዚህ በፊት ያሳካናቸውን ካሰብነው ነው። ዛሬ እንዲህ አሳክቻለሁ፣ ነገ ደግሞ እንዲህ አሳካለሁ እንላለን። ልክ እርግጠኛ ስንሆን ሙሉ አቅምን አውጥተን መጠቀም እንጀምራለን። ልክ አቅምን ስንጠቀም ወደ ተግባር እንገባለን። እንዲህ ላድርግ፣ እንዲህ ልሰራ እንላለን። ለምን? አቅምን እየተጠቀምን ነዋ። ወደ ድርጊት ከገባን በላይ ውጤት ይመጣል። ጥሩ ውጤት እናገኛለን። አንድ ቦታ ላይ ያለው ውጤት ወደ ሌላው ይጋባልና ነው። ስለዚህ እኛም ታዲያ ስኬታማ እንድንሆን፣ የተሻለ ህይወት እንድንኖር አቅማችንን አሟጠን መጠቀም ያስፈልገናል ማለት ነው። እስቲ ሞክሩት። ቻናላችንን subscribe በማድረግ ደውሏን በመጫን ቤተሰብ ሁኑ። ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፉልን። ተሞክሯችሁን share አድርጉን።